እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት።
ምክንያቱም እንደሚታወቀው እንደዚህ አይነት እድል በተደጋጋሚ የሚገኝ እድልም አይደለም። ነገር ግን አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል?
እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ።
ሀገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው የምንችለው? ምን ማሻሻያዎችስ ያስፈልጉናል? As we stand right now።
በዚህ በ21ኛው ክፍለ ዘመን ምናልባት ጥቂት ዓለም ላይ ካሉት ህዝቦች እርስ በራሳችን የምንዋጋው በጣም በጣም በሚያሳዝን ሁኔታ አንዷ ኢትዮጵያ ነው።
ለዚህ እኔ ዛሬም አልረፈደም ብዬ ማስበው በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን።
እሳቱ በደንብ እኔን እንደሚበላ በደንብ ስለማቅ ይሄ የተከበረው ምክር ቤት የተጋበዙት ምሁራንም ይህን ቀልብ ገዝቶ በደንብ ማየት የሚሻል ይመስለኛል። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
ግን ደግሞ active የሆነ በየቀኑ በተለያዩ የሀገሪቱ ክፍሎች ውጊያዎች እየተካሄዱ ብሔራዊ ምክክር፣ ብሔራዊ መግባባት የሚባለው ነገር አስቸጋሪ ይሆናልና በሱ ዙሪያ የእናንተ reflection ምንድን ነው?
በመጀመሪያው በቀረበው presentation ላይ ያለኝ ሀሳብ የቀረቡ ታሪኮች ጥሩ ናቸው። ምናልባት የቀረበውን ነገር ከአገርን ከመከላከልና ለሀገር መስዋዕትነት ከመክፈል ጋር የሚያያዙ ነገሮች ጎላ ብሎ ቢቀመጡ ጥሩ ነው። ኢትዮጵያ ያለ ምክንያት አይደለም League of Nation ላይ የተቀመጠችው፣ መስዋዕትነት ተከፍሎ ነው። የአፍሪካ ብቸኛ ተወካይ የሆነችው ለአፍሪካ በከፈለችው መስዋዕትነት ነው እና እነዚህ ነገሮች ጥንት አባቶቻችን የተለያዩበት ሳይሆን አብሮ የሰሩበትና በጋራ መስዋዕትነት የከፈሉበት ነው የሚበዛው እና ያን እውቅና መስጠት በጣም ወሳኝ ይመስለኛል። ይሄ ብሔራዊ መግባባት ይኑር ስንል እንደው የግለሰቦች እና የቡድኖችን ፍላጎት ለማርካት ሳይሆን ሀገር የምትቀጥለው በእነዚህ ጉዳዮች ላይ ከተመሰረተ ብቻ ነው። ምክንያቱም እኔ በሕይወቴ ስለማውቀው ሰላም ከሌለ ምን እንደሚያጋጥመኝ አውቃለሁ። ወይ ቆስላለሁ፣ ወይ እሰዋለሁ፣ ወይ ደግሞ የሚቆስለውን ወይ የሚሰዋውን ጓዴና ያለው ማለት ነው። ስለዚህ እሳቱ በደንብ እኔን እንደሚበላ በደንብ ስለማቅ ይሄ የተከበረው ምክር ቤት የተጋበዙት ምሁራንም ይህን ቀልብ ገዝቶ በደንብ ማየት የሚሻል ይመስለኛል። ምክንያቱም ቁጭ ብለን መወያየት ካልቻልንና እንደው ከመጣ ጋር ሁል ጊዜ የምንቀያየር፣ እንደ እስስት የምንቀያየር ከሆነ law enforcement agency ን ከሌላው ነገር አድራ ብሎ ማየት አግባብ አይመስለኝም። ያው ታሪኩ የሚያሳየው እሱ ይመስላል። ግን ኢትዮጵያ የምትባል ሀገር ዛሬ ያለችው ግን ያው በመስዋዕትነት ነው። የትም ይሁን የትም የመጣው በመስዋዕትነት ነው የሚል መረዳት ያስፈልጋል። ሁሉም ነገር የሚኖረው ሰላም ሲኖር ነው። ፖለቲካውም የምንጫወተው፣ ስልጣን የምንይዘው፣ ሁሉንም ነገር የምናደርገው፣ የምንማረው፣ የምንፈርደው ሁሉ ሰላም ሲኖር ነው። ሰላም ደግሞ በእያንዳንዱ ሰው እጅ ነው ያለው። ለምሳሌ ሰው መጀመሪያ ከራሱ ጋር መታረቅ አለበት። ውስጡ የሚመላለሰው፣ በጭንቅላቱ በልቡ የሚመላለሰውን ነገር ወደ positive ነገር ቀይሮ መጀመሪያ ከራሱ ጋር መታረቅ ያልቻለ ሰው ከሁለተኛ ሰው፣ ከጎረቤቱ፣ ከማህበረሰቡ፣ ከሀገሩ ጋር ሰላም ሊኖረው አይችልም። ስለዚህ ሰላም የሚጀምረው መጀመሪያ ከራስ ጋር በመነጋገር ነው። ከዛ positive ነገሩን ይዞ ከመጣ በኋላ ወደ መድረክ ከሌላው ጋር መወያየት የሚያስፈልግ ይመስለኛል። ስለዚህ ብሔራዊ ምክክሩ ወሳኝ ነው፣ ለእኛ ወሳኝ ነው። አሁን የኢትዮጵያ ሕዝብ ቆም ብሎ ማሰብ ያለበት የሚመስለኝ በዚህ በ21ኛው ክፍለ ዘመን ምናልባት ጥቂት ዓለም ላይ ካሉት ሕዝቦች እርስ በራሳችን የምንዋጋው በጣም በጣም በሚያሳዝን ሁኔታ አንዷ ኢትዮጵያ ናት። በ21ኛ ክፍለ ዘመን ይሄ ሳይሆን ቁጭ ብሎ ተወዳድሮ ተፎካክሮ በሰላማዊ መንገድ ትውልድን ወደሚያንጽ፣ ትምህርት ወደሚገኝበት ነገር ትውልዱን መምራት ነው እንጂ ስለተማርን ብቻ ወይም ፖለቲካ ፓርቲ ስለመሰረትን ወይም ደግሞ የሆነ institution ስለፈጠርን ብቻ ሀገር የምትቀጥል አይሆንም። ስለዚህ አባቶቻችን እስከ ዛሬ እስከ እኔ እድሜ ድረስ ያለው ቀጣይም የሚቀጥል መስዋዕትነት እየተከፈለ በየኮርነሩ ነው። ደግሞ አንድ ሰፈር ብቻ የቆመ ሳይሆን እኔ እንኳ በዚህ እድሜ የቀረኝ መንደር ያለ አይመስለኝም። ብዙ ቦታ ሄጄ አይቼዋለሁ። ኢትዮጵያ የሚባል በቃል ከሚነገር ወይም ፊደሉ ከሚቆጠር በላይ አጥንቴ ደሜ ውስጥ ያለው ኢትዮጵያ የምትባል ጽሑፍ ነው። እሷ ናት እኔ ላይ የምትሰራው፣ ጓዶቼ ጋር ያለችውም እቺ ናት። ስለዚህ እኛ መስዋዕትነት የምንከፍለው፣ ኢትዮጵያ ሕዝብ መስዋዕትነት የሚከፍለው ቁጭ ብሎ መነጋገር ባለመቻል ስለሆነ ይሄ ነገር ወደ ሕሊና ተመልሶ ቁጭ ብሎ መነጋገር የሚሆነውን ማድረግ ነው። እንዲሁ ዝም ብሎ የግጭቶቻችን ምክንያት መሆን የለባቸውም። አጀንዳ መፍጠር ለምሳሌ እኔ የማውቀው እንዳነበብኩት ቱርክዬ የሚባል ሀገር በጣም የማይነኩ ቀይ መስመር የተሰመረላቸው የሀገር ክብር አሉ። ለምሳሌ አንደኛው የሀገራቸው ሕዝብ መዝሙር፣ የሀገራቸው ሕዝብ መዝሙር መንግስት መጣ ሄደ፣ ወታደር ይሁን ሲቪል ባለስልጣን፣ ማንኛውም ሹመኛ ያን መንካት አይችልም። Already የተገደበ ነው። ሁለተኛው ህገ መንግስቱ ነው። ህገ መንግስቱ ቅድም በተባለው መንገድ እየተወያዩ ማስተካከል ይቻላል። የሚመጣውም አሁን ስራ ላይ ያለው እስከሚስተካከል ድረስ ማንም ለዛ ተገዢ መሆን አለበት። እሱም መፈረጅ የህዝቡን ቃል ኪዳን መንካት ነው። ምናልባት ያለውን ክፍተት ማስተካከል ያለ ነው። አሁን በውይይቱ መመለስ አለበት። ለዚህ ሀገር ሰላም ያስፈልጋል። ሶስተኛው ባንዲራቸው ነው። ማንኛውም የዩኒቨርሲቲ ተማሪ፣ ማንኛውም ካዴት፣ ማንኛውም ወታደር ሰልጥኖ መጨረሻ ላይ ሲመረቅ ጣቱን በምላጭ ቆርጦ ደሙን ባንዲራው ላይ አድርጎ ቃል ኪዳን ገብቶ ነው። ከዛ በኋላ ወደ ባሌ ወደ ቦሌ መሄድ የለም። ቃል ኪዳኑ እሷ ናት። ስለዚህ እኛ ይሄን ይዘን በብዙ ዘመናት ኢትዮጵያውያን ልጆቻቸውን ለዛውም እስከሚደክመን ደክሞን እስከምናስብ idea እስከምናመጣ ሳይሆን ያቺ ውድ ህይወቱን ከፍሎ ያቆያትን ሀገር እንዲሁ በሚዲያ ጫጫታ አገርን መበጥበጥ አግባብ ነው ብለን እኛ አናምንም። እኔ አላምንም personal። ወደ ጠመንጃ ማንሳት የሚያስከደው በሰላማዊ ውይይት ላይ አሸንፋለሁ ብሎ ቁርጠኛ ያልሆነ፣ ስለ ሀገሩ ወደ ኋላ ስለ መቅረቷ፣ ስለ መበደሏ፣ በራሷም በውጭም ስለተደረገባት ተጽዕኖ ሁሉ ቁጭት ኑሮት ከዚህ መውጣት አለብኝ ብሎ መታገል የማይፈልግ ነው በ21ኛ ክፍለ ዘመን ነፍጥ ይዞ ወደ ጫካ የሚሄደው። ስለዚህ ቆም ብለን ማሰብ የሚያስፈልግ ይመስለኛል። በሰላም ማስከበር ላይ እየተከፈለ ያለው ለራሳችን ይቅር ለሌላው በጣም ወሳኝ የሆኑ፣ እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው። ለዚህ ብሔራዊ ምክክር ሁሉንም አስተዋጽኦ ማድረግ አለብን። ሁል ጊዜ እኔ ስመጣ ሁሉም ነገር ይቀየር፣ እኔ ስመጣ ሁሉም ነገር ቀይረን አዲስ ስርዓት እናመጣለን የሚባለው ነገር በዚህ ዘመን የሚያስኬድ አይመስለኝም። ቁጭ ብላችሁ በፖሊሲ፣ በስትራቴጂ፣ አጠቃላይ executive order በሚባሉ ዋናውን በማይነካ አጥር ውስጥ ገብቶ እያስተካከሉ መወዳደር፣ በዛ ለዚህ ስኬታማ መሆን፣ እኛን ደግሞ trust አድርጉን፣ ከማንኛውም ጋር አትለጥፉን። We are not loyal for anyone። እኛ ለህዝብና ለ constitution ነው። ለዛ ነው ህይወት የምንከፍለው። ድሮ ለገሌ አሁን ደግሞ ለገሌ የሚባል ነገር፣ ይሄ የወለዳችሁትን ያሳደጋችሁትን፣ እዚህ ደረጃ የደረስኩት እናንተ ስላሳደጋችሁኝ ነው። ስለዚህ ያሳደጉትን መልሶ ለሌላ ሰው መስጠት የኢትዮጵያ ባህልም አይደለም። ሰው ሀገር ዞሬን እናያለን። እኛ ወታደር ዩኒፎርም ለብሶ ሲሄድ የጎሪጥ ነው የምናየው። ስሙን፣ ቁመቱን፣ አነጋገሩን እያየን እንፈርጀዋለን። አሜሪካ ሀገር መጀመሪያ እኔ አንድ ጊዜ የኢትዮጵያ ልብስ ለብሼ አውቶቡስ ባቡር እየጠበቅኩ እያለሁ አንዱ መጣ። ከዛ ምን አለኝ? "Yes sir፣ እለፍና ያዝ፣ አንተ ስለ አገርን ስላገለገልክ አመሰግናለሁ" ብሎ ነው ሰላምታ የሰጠኝ። ለምንድን ነው እኛ ይሄ ባህል የማይኖረን? ለዛ ነው እኮ ወደ መንደር የምንወጣው። አገራዊ ነገር ላይ ማትኮር፣ ክብር ሊኖረን እኛ መንግስት ሆነን እያለን፣ መንግስት መስርተን እያለን በቅኝ ግዛት የሚረገጡ የነበሩ ዛሬ እኛን የሚበልጡ አሉ። ስለዚህ ለራስ መጀመሪያ ክብር ሰጥቶ ከዛ ማየት ጥሩ ነው እላለሁ። አመሰግናለሁ።
አመሰግናለሁ የተከበሩ ሰብሳቢ፣ አቅራቢዎቹንም እንዲሁ ለጥሩ presentation ኣቸው ማመስገን እፈልጋለሁ። ጥያቄ ላይሆን ይችላል፣ እንዲያው reflect እንድታደርጉባቸው እና የኔንም ሀሳብ ባጭሩ ለማቅረብ ነው። በአጠቃላይ ሀገራችን አሁን ካለችበት የፖለቲካ deadlock ወይም የፖለቲካ ቅርቃር ለማውጣት የብሔራዊ መግባባትና የብሔራዊ ምክክርን አስፈላጊነት ለበርካታ ጊዜ የተለያዩ የፖለቲካ ቡድኖች ሲያነሱት የነበረ ጉዳይ እንደነበረ ግልጽ ነው እና በተለይ ከብልጽግና መንግስት መምጣት በኋላ በተወሰነ ደረጃ የብሔራዊ ምክክር ስራው ለመጀመር ጥረት ተደርጓል።
Still ያሉት ተግዳሮቶችና challenge ኦች በዶክተር ሳሙኤልም በሌሎቹ ተናጋሪዎቹም ሲገለጽ ነበር። እኔ ምንድን ነው አሁን እየሄድን ባለንበት መንገድ የተነሱ ተግዳሮቶቹንም ሳንፈታ real የምንፈልገው የፖለቲካ መግባባትና ስኬታማ የሆነ ሀገራዊ ምክክር ማካሄድ እንችላለን ወይ የሚል ስጋት አለኝ ሁሌ። For the record የብሔራዊ ምክክሩ አዋጁ ሲጸድቅ ጀምሮ ካልተቃወሙት ሰዎች አንዱ ነኝ። በፓርቲ ደረጃ at least ያሉ ችግሮችን በሂደት እያየን constructively engage እናርግ ብለን ብዙ ትችትም ስናስተናግድ ነው የነበረው። ምክንያቱም እንደሚታወቀው እንደዚህ አይነት እድል በተደጋጋሚ የሚገኝ እድልም አይደለም። ነገር ግን አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል? እሱ ትልቁ ጥያቄ ነው፣ መመለስ ያለበትም ጉዳይ ነው። ተናጋሪዎቹም በዚህ ዙሪያ ብዙ ስትናገሩ አልሰማኋችሁም። ለምሳሌ ዶክተር ሳሙኤል challenge ኦቹን ሲዘረዝሩ ሸፋፍነው ለማቅረብ አይነት ይመስለኛል የሞከሩት። መጨረሻ ላይ ነው የመጨረሻ ስጋት ነው ያደረጉት የግጭትንና የተረጋጋ የፖለቲካ ሁኔታ አለመኖርን ጉዳይ። ነገር ግን ትልቁ ጎልቶ መነገር ያለበትና የመጀመሪያም ሆኖ የ discussion ኣችን አካል መደረግ ያለበት ጉዳይ ይህ ጉዳይ ነው ብዬ አስባለሁ። ሀገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው የምንችለው? ምን ማሻሻያዎችስ ያስፈልጉናል? As we stand right now ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል at least save ልናደርገው እንችላለን። Process ኡን save ልናደርገው እንችላለን። ኮርሳችን ወደ real ሀገራዊ ምክክርና ውይይት ልንገባ እንችላለን ብዬ አስባለሁ። ለዚህ እኔ ዛሬም አልረፈደም ብዬ ማስበው በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን። ጊዜያዊ የሆነ የተኩስ አቁም ስምምነቶች በየቦታው ያሉ ግጭቶችን ቢያንስ ይህን process እስክንሞክረው ድረስ እሱ መሞከር አለበት ብዬ አስባለሁ። ቀላል እንዳልሆነ ይገባኛል። መናገር ቀላል ሊሆን ይችላል። ግን ደግሞ active የሆነ በየቀኑ በተለያዩ የሀገሪቱ ክፍሎች ውጊያዎች እየተካሄዱ ብሔራዊ ምክክር፣ ብሔራዊ መግባባት የሚባለው ነገር አስቸጋሪ ይሆናልና በሱ ዙሪያ የእናንተ reflection ምንድን ነው የሚለውን የመጀመሪያው ጥያቄ ነው ወይም የመጀመሪያው አስተያየቴ ነው። ሁለተኛው ጉዳይ ዶክተር ሳሙኤል ሲያቀርቡ በተለይ የመፍትሄ ሀሳብ ላይ የወል ትርክት፣ የጋራ መዳረሻ፣ ራዕይ ያለው መሪ መኖር ለእንደዚህ አይነት process ኦች ለሀገራዊ ምክክርና ለሀገራዊ መግባባት critical እንደሆነ ገልጸዋል እና እንደዚህ አይነት መሪም ሲገኝ የመደገፉን አስፈላጊነት አንስተዋል። በሀሳብ ደረጃ ነው የምስማማበት ነው። ጥያቄ ምንድን ነው? አሁን ሀገራችን እንደዚህ አይነት መሪዎች አሏት ወይ? እርስዎ እንደ አቅራቢ ያለዎት assessment ምንድን ነው?
የዶክተር ጌዲዮን አጠቃላይ ያቀረቧቸው ነገሮች more theoretically ብዙ ልዩነት የለኝም። ነገር ግን የቀረቡ አገራት experience እንደሚታወቀው በ political science ም ሆነ በ development ወይም በተለይ በእንደዚህ አይነት ሀገራዊ መግባባትንና ሀገራዊ ውይይት ሂደቶች ላይ ታሪክ ራሱን ይደግማሉ። Like አሁን የእኛ የኢትዮጵያ ሁኔታ typically የተለየ ነው ከነዚህ ከቀረቡት experience። ተግዳሮቶቻችንም የተለዩ ናቸው። የጀርመን ምሳሌ የተነሳ after ቢስማርክ unified የሆነ ጀርመን ነበር። At least ጀርመን ጋር ተገንጣይ ብሔርተኞች ወይ ደግሞ አገረ መንግስቱ ላይ ጥያቄ አልነበረም። በኋላ የምስራቅና ምዕራብ ካምፕ ክፍፍል እንዳለ ሆኖ የአሜሪካ quite different ነው። በእርግጥ የ Civil War ኡ period አሁን ካለንበት ሁኔታ ጋር የሚመሳሰል ይመስለኛል። Last year ይመስለኛል አንድ መጽሐፍ አንብቤ ነበር፣ Team of Rivals የሚል፣ The Political Genius of Abraham Lincoln የሚል መጽሐፍ እና የ Civil War ኡን ወቅት የሚገልጽ ነው። ብዙ ነገሮቹ ከኛ የታሪክ parallelism ጋር የሚሄድ ነው። ከዚያ በኋላ የሄዱባቸው ኮርሶች ግን አሁን ሀገራችን ካለችበት ተግዳሮት challenge ኦች የተለየ ነው። Even ታሪካዊ context ኡም በተወሰነ ሁኔታ ይለያል። እዛ ላይ ወሳኝ ጉዳይ slavery ነው የነበር፣ የባርነት ጉዳይ ነው። ዛሬ ግን መሰረታዊ በሚባሉ ጉዳዮች ብለው ባነሷቸው ጉዳይ ራሱ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ የሰማይና የምድር ያክል እይታ ልዩነት አለ። ስለዚህ ከኛ context አንጻር እርስዎ ምንድን ነው የሚሉት? በትክክል አሁን ባለው የኢትዮጵያ ሁኔታ successful የሆነ አገራዊ መግባባት አካሂደን የሀገራችንን የወደፊት ተስፋ shape ማድረግ በምንችልበት ቁመና ላይ ነው ወይ ያለ ነው ከነዚህ ሀገሮች experience ተነስተን የሚለው reflect ቢያደርጉበት ለማለት ነው።
ዶክ፣ ሰዓቷን እያየህልኝ ነው።
እሺ፣ ልጨርስ ነው። የመጨረሻ አስተያየት ለአዘጋጆቹ ነው። እንግዲህ ይህ መድረክ የፓርላማ የዜጎች ፎረም ነው የሚባለው። ፓርላማው ደግሞ እንደሚታወቀው at least ትንሽም ቁጥር ቢሆን የተቃዋሚ ድምጾች ያሉበት ነው። At least 12 የሚሆኑ የተቃዋሚ representation አለበት እና በዚህ process ውስጥ መሳተፍ መቻል አለብን ብዬ አስባለሁ። Or ደግሞ የተቃውሞ ድምፁ ትንሽም ቢሆን ማይሳተፍ ከሆነ የሚሆነው የብልጽግና ፓርላማ የዜጎች ፎረም ነው የሚሆነው እና በእሱ ላይ አዘጋጆቹ አስተያየት ቢሰጡ ለማለት ነው። በጣም አመሰግናለሁ።